የቅጣት ትኬት ወይስ የፍቅር ትኬት? የ28 ዓመቱ ዴል የ3 ዓመት ሕፃን ልጁን ጨምሮ ቤተሰቡን በመኪናው ጭኖ በአሜሪካ ዌስትላንድ አውራ ጎዳና ላይ እያሽከረከረ ነበር። እንደ አውሮፓ አቆጣጠር በ2016 ሰኞ ቀን ዴል መኪናውን እያሽከረከረ ከሰጠመበት ሰመመን የነቃው የፖሊስ መኮንን ድንገት ሲያስቆመው ነበር። የመኪናው የጎን መስታወት እይታን በሚጋርድ ፕላስቲክ ተሸፍኖ ነበር። በዚህ ጥፋት ሊቀጣ መሆኑ ገብቶት እየተርበደበደ ሳለ ነው ፖሊሱ ወደ መኪናው ቀርቦ ወደ ኋላው መቀመጫ መመልከት የጀመረው። ጆሹዋ ስካልጂዮኒ የተባለው የፖሊስ መኮንን በተመለከተው ነገር መበሳጨቱና መደንገጡ አልቀረም። የዴል የ3 ዓመት እምቦቀቅላ ያለ ደህንነት መጠበቂያ ወንበር ነበር የተቀመጠችው። ይሄ ደግሞ ሕፃኗን ለአደጋ እንደሚያጋልጥ አባቷ አይስተውም። ታዲያ ለምን የገዛ ልጁን ያለ ደህንነት መጠበቂያ ወንበር አስቀምጦ ለመጓዝ መረጠ? የፖሊስ መኮንኑ ጠየቀው። ሕፃን ልጅህን እንዴት ያለ ደህንነት መጠበቂያ ወንበር ጭና ትዞራለህ? ወድጄ አይደለም፣ ከባድ ፈተና ላይ ነው ያለሁት። የዕዳ መዓት ተከምሮብኝ የደህንነት መጠበቂያ ወንበሩን የምገዛበት ገንዘብ አጥቼ ነው። ምን ላድርግ? መለሰለት። የፖሊስ መኮንኑ የሁለቱን ምልልስ ከኋላ የተቀመጡት የቤተሰቡ አባላት እንዲሰሙት አልፈለገም። ዴል ከመኪናው እንዲወርድ ጠየቀው። በቃ አለቀልኝ፣ በሌለኝ ገንዘብ የቅጣት ትኬት ሊቆርጥብኝ ነው፣ ተጨማሪ ዕዳ ውስጥ ሊዶለኝ ነው እያለ ነበር ዴል ከመኪናው የወረደው ተስፋ በቆረጠ ስሜት ተውጦ። የገጠመው ግን ፍጹም ያልጠበቀው ነበር። ፖሊሱ እጁን ወደ ኋላ አጣምሮ ዴል የሚናገረውን ሁሉ በትዕግስትና በጥሞና አደመጠው። ዴል የተቆለለበትን የዕዳ መዓት በዝርዝር ነገረው። ያሳለፈውን የሕይወት ፈተና ምንም ሳይደብቅ ለፖሊሱ አስረዳው። ገቢው ከእጅ ወዳፍ ሆኖበት መከራውን እንዳበላው ጭምር ሳይደብቅ ለስካልጂዮኒ አጋራው። ለፖሊስ መኮንኑ ግን ይሄ ሁሉ አዲስ ነገር አይደለም። እሱ በሕይወቱ ያሳለፈው በመሆኑ ያውቀዋል። ስለዚህም በፍጥነት ለመረዳት አልቸገረውም። ወንድሜ፣ ወደ ዎልማርት ተከትለኝ ልትመጣ ትችላለህ? ጠየቀው የፖሊስ መኮንኑ። ለምን? ዴል በድንጋጤና ግራ በተጋባ ስሜት ጠየቀው። የሕፃናት የደህንነት መጠበቂያ ወንበሩን ደስ እያለኝ ልገዛልህ እወዳለሁ መለሰለት ስካልጂዮኒ። ዴል ጆሮውን ለማመን አልቻለም። ፖሊሱን ተከትሎ ወደ ተባለው መደብር ለመከተል ከመንቀሳቀሱ በፊት ጥቂት አፍታ መውሰድ ነበረበት ራሱን ለማረጋጋት። ዴልና ስካልጂዮኒ ወደ ሸቀጥ መደብሩ ሲጓዙ ስለ ሕይወት ተሞክሯቸው ልምድ እየተለዋወጡ ነበር። ሁለታችንን ዎልማርት ውስጥ ድንገት የተመለከተን ሰው የረጅም ጊዜ ምርጥ ጓደኛሞች ልንመስለው እንችላለን ሲል ዴል ጽፏል በፌስቡክ ገጹ። ስካልጂዮኒ የሕፃን ደህንነት መጠበቂያ ወንበሩን ገዝቶ ሰጠው። ቀለሙ ሕፃኗ የምትወደው ሮዝ ሲሆን በቢራቢሮዎች ያሸበረቀ ነበር። ፖሊሱ የደህንነት መቀመጫውን ገዝቶ ካበረከተለት በኋላ ለአፍታ አብሮት አልቆየም። መኪናውን አስነስቶ ተፈተለከ። ዴል ከዚህ ቀደም ከገጠሙት ፖሊሶች ሁሉ የተለየ መሆኑን ለስካልጂዮኒ እንደነገረው ይገልጻል። የስካልጂዮኒ መልስ ግን ቀለል ያለ ነበር። እኔ ስራዬን ብቻ ነው የሰራሁት ሲል መለሰለት። የቅጣት ትኬት ብቆርጥልህ አንተን የባሰ መከራ ውስጥ ከመዝፈቅ ውጪ ፋይዳ የለውም ብዬ ነው እንዳለውም ዴል ያስታውሳል። ጥቂት ቆይቶ ግን የዚህን ደግ ፖሊስ ስም እንደማያውቅ ዴል ተገነዘበ። ግን ታሪኩን በፌስቡክ ገጽ ላይ ከማጋራት አላቀበውም። ታሪኩም በማህበራዊ ሚዲያ በአስደናቂ ፍጥነት ተሰራጨ። የዌስትላንድ ፖሊስ መምሪያ ዘንድም ደረሰ። ፖሊስ መምሪያው ግን ይህንን የደግነት ተግባር የፈጸመው የትኛው የፖሊስ መኮንን እንደሆነ ለማወቅ ተቸገረ። ለምን ቢሉ ስካልጂዮኒ ጉዳዩን ለማንም ትንፍሽ አላለም ነበር። የእሱ ብቸኛ ዓላማ አሽከርካሪውን መርዳት እንጂ እውቅና ማግኘት አልነበረም ሲል የፖሊስ መምሪያው በፌስቡክ ገጹ ባሰፈረው መግለጫ መስክሯል። የፖሊስ መምሪያው ስካልጂዮኒ ለፈጸመው አስደማሚ በጎ ተግባር ውዳሴና ሙገሳ ለግሶታል። ለዴልም ምስጋናውን ቸሮታል፣ ታሪኩን ለዓለም በማጋራቱ። ባሉታዊ ታሪኮች በተሞላ ዓለም ውስጥ ታሪክን ማጋራትህ በሁላችንም ላይ ተአምራዊ በጎ ተጽዕኖ አሳድሮብናል ብሏል የፖሊስ መምሪያው በፌስቡክ ገጹ። የዌስትላንድ ፖሊስ መምሪያ በመጨረሻ እነዚህን ስም እንኳን ሳይለዋውጡ የተለያዩ ሁለት ሰዎች ዴልና ስካልጂዮኒን በመምሪያው ጽሕፈት ቤት ውስጥ እንዲገናኙ ማድረግ ችሏል። ከዚያ በኋላ በተለያዩ የአሜሪካ ሚዲያዎች እየቀረቡ ታሪካቸውን አጋርተዋል። ታዋቂው የ TV show አዘጋጅ፣ ኮሜዲያንና ደራሲ ስቲቭ ሃርቬይ ዴልንና ስካልጂዮኒን በቴሌቪዥን ፕሮግራሙ በክብር እንግድነት አቅርቧቸው ነበር። ሌሎች ከታሪኩ ትምህርት እንዲቀስሙ፣ ደግነትንና ፍቅርን ለዓለም ለማሰራጨት። በእርግጥም በመላው ዓለም ሊሰራጭ የሚገባው ልብን የሚያሞቅ የደህንነት የደግነት ተግባር ነው የፖሊስ መኮንኑ የፈጸመው። የቅጣት ትኬት ይቆርጣል ተብሎ ሲጠበቅ የፍቅር ትኬት በመቁረጥ ተጽዕኖ መፍጠር የሚችል ታሪክ ሰራ። እጹብ ድንቅ ታሪክ፣ የፍቅርን ተአምራዊ ኃይል በተግባር የሚያረጋግጥ ታሪክ። ውድ የቻናላችን ተከታታዮች፣ በዚህ አጋጣሚ የፍቅርን ተአምራዊ ኃይል የያዘው የሮንዳ ባይርኔ The Power ተወዳጅ መጽሐፍ ተአምራዊው ኃይል በሚል ርዕስ እየተተረከ ስለሆነ የ Jesus Mass YouTube ን like እና subscribe በማድረግ ይከታተሉት፣ ታተርፉበታላችሁ። ቸር ጊዜ።